ፊሽካ እስኪነፋ ለምትሉት የሚኒሊክ ሰፋሪዎች እና የመሬት ወራሪ የሚኒሊክ ጡጦ ስትጠቡ ያደጋችሁ በሙሉ ይኸው ፊሽካውን ነፍተንላችኋል። ጀምሩት እንግዲህ ጦርነቱ እንግዲህ እነፋላችኋለን። ጀምሩት።
እስኪ ጀምሩት። እስኪ
እስቲ ጀምሩት። ፊሽካው እስኪነፋ ተዘጋጁ ምናምን የምትሉ ሰዎች በሙሉ ይኸው ነፍተንላችኋል ፊሽካውን። እባካችሁ ጦርነቱን ጀምሩት።
ጀምሩ።
ጀምር እስቲ ጀምርና ያልጠበቀው ያላየኸው ኃይል እንደ ጎርፍ አጥለቅልቆ ሲወስድ ታየዋለህ። ጀምረው፣ ወንድ ከሆንክ ጦርነቱን ጀምረው። በፊሽካ ስትፎክሩ የነበራችሁ ኃይሎች ይኸው ፊሽካውን እየነፋንላችሁ ነው። እንደ ወፍ እየበረራችሁ መታችሁ ባረፋችሁበት እንጨት ላይ ጎጆ ሰርታችሁ የዛፉን ባለቤትነት የምታውጁ የሚኒሊክ ሰፋሪዎች እባካችሁ በራችሁ መጣችሁና ጎጆ ሰራችሁ እንጂ ዛፉና መሬቱ የእናንተ አይደለም እያልን
በኦሮሚያ ክልል በአሁን ጊዜ ያለው ለኦሮሚያ ክልል ብቻ ራሱ አዋጅ ያስፈልጓል። ለክልሉ ብቻ ከ396 98 በላይ የገጠር ከተሞች እና የገጠር መንደሮች በኦነግ ሸኔ ተይዘዋል። በአሸባሪ ሰው እየታፈነ ገንዘብ እየተከፈለ ነው ሰው እየወጣ ያለው። ኦነግ ሸኔ ዛሬ ግብር እየሰበሰበ ነው። ስለዚህ አሸባሪዎች ግብር መሰብሰብ በቻሉበት ቦታ ላይ፣ አሸባሪዎች ሰው አፍነው ገንዘብ እየተቀበሉ ሰው መልቀቅ በቻሉበት ቦታ ላይ፣ አፋርና አማራ ክልል ወንድሞቻችን በጥይት ጦርነቱ ባልቆመበት ቦታ ላይ የአስቸኳይ ጊዜ አዋጁ ይነሳ የሚለውን በጽኑ እቃወማለሁ። እንደ ምክር ቤት አባል እኔ የምገደደው ለሕሊናዬ፣ ለሕግና ለሕዝቤ ነው ተገዥነቴ። ሕሊና የሚያምነው ግን ይህ አስቸኳይ አዋጅ በአሁኑ ሰዓት መነሳቱ ከጥቅሙ ጉዳቱ ያመዝናል። የተደበቁ አሉ። በየአመራሩ ውስጥ የጨረቃ ግንኙነት ከአሸባሪ ጋር የመሰረቱ እያሉ ተገምግመው ከስልጣን የተነሱ ሳይኖሩ በነበረው ችግር ከነ ኦነግ ሸኔ ጋር ከነ ወያኔ ጋር መምጣታቸውን አበባ ይዘው ሲጠብቁ የነበሩ አመራሮች አሁንም እያሉ፣ ሰው እያስታጠቁ ሰው እያስገደሉ ያሉ አመራሮች አሁንም እያሉ፣ በዚህ ሁኔታ ላይ የአስቸኳይ ጊዜ አዋጅ እናንሳ ብንል የሚመጣው ትርፍ የለምና መርማሪ ቦርዱ፣ የአስቸኳይ ጊዜ መርማሪ ቦርድ ሪፖርቱን አቅርቦ እሱ ላይ ተወያይተን ያለውን ለውጦች በመርማሪ ቦርድ የታየውን አይተን የተከበረው የሕዝብ ተወካዮች ምክር ቤት በብስለት ለሀገራችን ለሕዝባችንና ለሕገ መንግስታችን ይጠቅማል የሚለው ውሳኔ በሚቀጥለው ብንወስን መልካም ነው።